ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ እንደምን ቆያችሁ? ዛሬ ደግሞ freshman psychology chapter 3 ይዤላችሁ መጥቻለሁ። ቻናሉን subscribe በማድረግ ቪዲዮን ደግሞ like በማድረግ ለጓደኞቻችሁ ደግሞ ተደራሽ ለማድረግ share ማድረግ ትችላላችሁ ማለት ነው። እስከ መጨረሻው አብራችሁን ዝለቁ። Chapter 3 learning and theory of learning ይላል። መማር ምንድን ነው ደግሞ እንደገና አጠቃላይ የ learning theory ዎች ምን እንደሆኑ እናያለን ማለት ነው። አብራችሁን ቆዩ። ስለ learning ስናወራ እንግዲህ psychology of learning የሚለውን ነገር እናያለን በአጠቃላይ። ከዛ ውጭ ደግሞ እንዴት ሰዎች ይማራሉ፣ እንዴት forget ያደርጋሉ፣ እንዲሁም የተለያዩ ነገሮችን በዚህ ውስጥ እናያለን ማለት ነው። አብራችሁን ቆዩ። Learning ማለት ምን ማለት ነው ከሚለው ትርጉም እንጀምራለን። Learning ማለት learning is the knowledge or skill gained through schooling or study that is usually perceived as a positive change። ልክ እንደ positive የሆነ change ወይም ደግሞ ለውጥ ማምጣት በትምህርት ሊሆን ይችላል። ወይም ደግሞ በአንድ ጥናት አንድ ሰው ለውጥ ካመጣ ምን ይባላል? Learn አድርጓል፣ አዲስ ሀሳብ ተምሯል፣ አዲስ ነገር ተጨምሮበታል በሰውየው እውቀት ላይ። Positive ሊሆን ይችላል፣ negative ም ሊሆን ይችላል። አዲስ ነገር gain አድርጓል ወይም ደግሞ አግኝቷል ተጨማሪ ነገር ማለት ነው። Understanding ኡ learning ይባላል። ስለዚህ እዚህ ላይ ደግሞ ልክ እንደ learning ማለት relatively permanent የሆነ፣ ቋሚ የሆነ ነው ወይም ደግሞ ወዲያው ታይቶ የሚጠፋ ነገር። ለምሳሌ አንድ ሰው experience አድርጎት የሚያልፈው emotion ልክ እንደ learning አይባልም ማለት ነው። ምን መሆን አለበት? Permanent changing behavior፣ behavior ኡ permanently change ማድረግ አለበት። ከዛ ውጭ ደግሞ positive እና negative መሆን አለበት። Occurring result of experience and practice፣ በ experience እና በልምድ መምጣት አለበት። በ practice እና በ experience የመጣ መሆን አለበት learning ለመባል ማለት ነው። ስለዚህ learning ማለት relatively permanent የሆነ change in behavior ምን ይባላል? Learning ይባላል። የመጀመሪያው attributes or characteristics of learning ነው። Learning ምን አይነት character አለው? እንዴት ነው learning learn የሚባለው፣ እንዴት ሲሆን ነው የሚለው ነገር ላሳያችሁ። የመጀመሪያው learning is marked by change፣ change መፍጠር አለበት። አንድ ሰው ተማረ ከተባለ ለውጥ መምጣት አለበት። ሁለተኛው ደግሞ change that changes the change is relatively permanent፣ permanent መሆን አለበት። Temporary የሆነ change ቢኖር ያ ነገር learn ሊባል አይችልም። ምክንያቱም permanent የሆነ change in behavior ሲሆን learning ይባላል። ሌላኛው doesn't include change in due to በምን በምን የሚመጡትን በ illness ወይም ደግሞ አንድ ሰው በህመም ምክንያት የሆነ ነገር ሊያጋጥመው ይችላል። ከዛ በኋላ ህመሙ ካለፈ በኋላ ግን ያቆማል። ስለዚህ ይሄ ሁሉ እንደ learning አይወሰድም ማለት ነው። በህመም ምክንያት አንድ ሰው የሆነ ያልታሰበ disorder ቢያጋጥመው ወይም ደግሞ ህመም ቢያጋጥመው፣ የአእምሮ እክል ወይም ደግሞ የአስተሳሰብ እክል ቢያጋጥመው ከተፈወሰ በኋላ ባህሪው ሙሉ በሙሉ ይቀየራል። ስለዚህ ይሄ temporary የሆነ ወይም ደግሞ ጊዜያዊ የሆነ ስለሆነ illness በፍጹም እንደ ትምህርት አይቆጠርም ወይም ደግሞ እንደ learning አይወሰድም። ከዛ ቀጥሎ fatigue ነው። ከዛ ቀጥሎ ደግሞ intoxication፣ ለምሳሌ poison የሆነ ሰው፣ የተመረዘ ሰው በተመረዘ ሰዓት ወይም ደግሞ laughing gas የሚባል አለ። ያን የወሰዱ ሰዎች በጋዙን በወሰዱ ሰዓት የሚኖራቸው behavior በሙሉ የተለየ ነው። ስለዚህ በዛ behavior አማካኝነት የመጣውን ያን behavior በዛ ቁስ አማካኝነት የመጣውን ነገር behavior ልክ እንደ learning አድርገን consider አናደርገውም ማለት ነው። ከዛ ውጭ ደግሞ በሆርሞኖች፣ ለምሳሌ አዳዲስ ሆርሞኖች የሚመነጩ አሉ። Adolescence ላይ ሲደርሱ ወይም ደግሞ ተማሪዎች ወይም ህጻናት በጉርምስና እድሜያቸው ላይ የሚያደርጓቸው ነገሮች አሉ፣ የባህሪ መለዋወጦች፣ እነዛ ሁሉ እንደ learning ተደርገው አይወሰዱም ማለት ነው። ምክንያቱም በሆርሞን ምክንያት የሚመጡ ናቸው። ሌላኛው principles of learning ነው። Learning principle ኦች አሉት። እነዚህ basic የሆኑ principle ኦች ናቸው። እነዚህ ከመጀመሪያው ጀምረን individuals learn best when they are physically, mentally and emotionally ready። አንድ ሰው ትምህርት ለመማር ወይም ደግሞ አዲስን ነገር ለመቀበል፣ ወደ አእምሮ ለማስገባት emotionally ስሜታዊ ሊሆን ይችላል። ደግሞ አእምሮውም physically ውም ያለው condition ምን መሆን አለበት? Stable መሆን አለበት። ስለዚህ ready ሆኖ መዘጋጀት ይኖርበታል ከመማሩ በፊት አንድ ሰው። ከዛ ቀጥሎ individuals learn best when they have meaningful practice and exercise። አንድ ሰው ምንም ትርጉም የሌለውን ነገር ከሚማር ወይም ደግሞ ምንም አይነት ተግባራዊነት የሌለውን ትምህርት ከሚማር ተግባራዊነት ያለው፣ ትርጉም ያለውን ትምህርት ሲማር ቶሎ የሆነ ተቀባይነት ይኖረዋል። ስለዚህ ይሄ አንዱ principle ነው። ሌላኛው learning is strengthened and when accompanied by the pleasant feeling። Pleasant የሆነ ምቹ ሁኔታ ሲፈጠርለት አንድ ሰው ለመማር በጣም ዝግጁ ይሆናል። የተሟሉለት ሁሉ ነገሩ basic need ኦች የተሟሉለት ሰው ወይም ደግሞ pleasant የሆነ ስለዛ ነገር ያለው feeling ስሜቱ በሙሉ shape ከተደረገና ጥሩ የሆነ እሳቤ ካለው፣ ስለሚማረው ነገር ጥሩ የሆነ እውቅናና ጥሩ የሆነ የመንፈስ ዝምድና ካለው ከሚማረው ነገር ጋር ጥሩ የሆነ የትምህርት አቀባበል ይኖረዋል። ሌላኛው individuals learn more from right real things than from substitute። የሰው ልጆች መማር የሚችሉት እንግዲህ ከብዙ ነገር ይማራሉ። ነገር ግን real thing ኡ ላይ የሚማሩት ነገር substitute ሆኖ ከሚተካ ነገር የበለጠ ይማራሉ። ለምሳሌ አንድ ሰው በስዕል መጽሐፍ ላይ ባለ ስዕል የሰው የ human ን body part ከሚማር ይልቅ የ human ን body part ወይም ደግሞ በአሻንጉሊት ሊሆን ይችላል ወይም በ screen ላይ እያየ የሚማር ከሆነ፣ በ 3D እያየ የሚማር ሰውና በ real በሆነው thing እና በስዕል እያየ ወይም ደግሞ በሀሳብ ከሚነገረው ይልቅ በምስልና በ physically ም ቢሆን እያየ የሚማረው ነገር ትልቅ የሆነ አስተዋጽኦ አለው። ምክንያቱም real thing እና substitute የምንለው ተቀይሮ ለምሳሌ በድምጽ የምትማሩት ነገርና በንግግር የሚነገራችሁና practice ላይ የምትማሩት ነገር እኩል አይደለም። ስለዚህ የሰው ልጅ ላብራቶሪ የሚያስፈልገው በዚህ ምክንያት ነው። ላብራቶሪ ውስጥ ገብታችሁ ያያችሁት ነገርና መጽሐፍ ላይ የተነገራችሁ theory እኩል የተማሪዎች አቀባበል አይይዝም ማለት ነው። ስለዚህ ይሄኛው substitute ይልቅ real thing ኡ ትልቅ የሆነ አስተዋጽኦ አለው። Things freely learned are best learned ይባላል። ይሄኛው ምንድነው? Things በጣም በነጻ የምናገኛቸው ትምህርቶች ወይም ደግሞ በጣም freely ሆነን፣ ነጻ ሆነን የምናገኛቸው ትምህርቶች፣ ፈልገናቸው ወደናቸው። ለምሳሌ እኛ ሀገር በጣም ተማሪዎች ብዙ ጊዜ በትምህርት ውስጥ አይቆዩም። ምክንያቱ ደግሞ ምንድነው? ትምህርት በጣም ሁሉ ሰው ተማሩ ተማሩ የሚል ነገር ስለሆነ፣ ከዛ ውጭ ደግሞ freely ሆነን እንድትጨነቁ፣ ለፈተና አንብባችሁ ጥሩ ውጤት እንድታመጡ ነው እንጂ እንድታውቁ አይደለም የሚፈለገው። ስለዚህ በዚህ ምክንያት ተማሪዎች ሁሉ freely ስላልሆነ ትምህርቱ በጣም የትምህርት አቀባበላቸው ደካማ ነው። ስለዚህ freely ቢሆን ግን ትምህርቱ የሚገኘው ወይም ደግሞ በነጻ የሚገኝ ቢሆን ብዙ ጊዜ ተማሪዎች ሁሉ የመማር እና የመቀበል አቅማቸው ይጨምራል። ሌላኛው factors of influencing learning ነው። Learning ን influence የሚያደርጉት factor ኦች ምን ምን ናቸው? እንዴት ነው learning effect የሚደረግ ወይም ደግሞ በምን በምን ይወሰናል? አንድ ሰው የትምህርት አቀባበሉ ሊሆን ይችላል፣ ወይም ደግሞ ሌሎች ነገሮችን የሚቀበልበት አእምሮ በምን በምን ነው የሚወሰነው? የመጀመሪያው motivation ነው። Motivation ማለት አንድ ሰው ያለው ፍላጎት፣ ለምሳሌ የእጅ ስራዎችን ሲሰራ satisfy የሚሆን ሰው አለ። የጽሁፍ ስራዎችን ሲሰራ፣ ግጥሞችን፣ ስዕሎችን የሚወድ ሰው አለ። ይህ ሁሉ ምንድነው? Motivation ነው። ራሱን ደስ የሚለው ሰው አለ። በቃ የሚሰራው ስራ ወዶት የሚሰራው ስራ ከሆነ motivation ኑ ትልቅ የሆነ learning ያደርግለታል ለዛ ነገር። ስዕልን ወዶ የሚማር ሰው ለምሳሌ ሁሌ ይስላል፣ ሁሌ የሚያስበው ስለ ስዕል ነው። እነዚህ ነገሮች motivation ኑን፣ ያንድን ሰው motivation ይወስኑታል። ሌላኛው maturation ነው። Maturation ማለት ደግሞ ብስለት ነው። የአእምሮ ብስለት። አሁን አንድ ሰው የአንደኛን ክፍል ተማሪ አምስተኛ ክፍል ወስዳችሁ ብታስገቡት ምንም የሚያውቀው ነገር የለም። ፊደሎችን አያውቅም። ሌሎች ነገሮችንም ምን እንዴት እንደሚነበብ ስለማያውቅ ገብቶ effective ሊሆን አይችልም አምስተኛ ክፍል ላይ። ስለዚህ ምንድነው? Maturation ያስፈልጋል፣ ብስለት ለዛ ክፍል ወይም ደግሞ ለዛ ደረጃ የሚመጥን እድሜ ላይ ሲደርስ፣ የማገናዘብ ችሎታው እያደገ ሲሄድ ነው ያ ሰው መማር የሚችል እንጂ የአንደኛን ክፍል ተማሪ አምስተኛ ክፍል ወስዳችሁ ብታስገቡት የመማር ችሎታው ዝቅተኛ ነው የሚሆን። ስለዚህ maturation ም ትልቅ የሆነ factor ሆኖ ያገለግላል። ሌላኛው physical health condition ነው። Physical health condition የምንለው አንድ ሰው ትምህርት ለመማር ከመማሩ በፊት መጀመሪያ ራሱ ጤነኛ መሆን አለበት። የሚያስባቸው ነገሮች የተስተካከሉ መሆን አለበት። ከሌሎች የ environment ኡ influence ነፃ መሆን አለበት። ስለዚህ physical health ኡ ራሱ ትልቅ የሆነ አስተዋጽኦ አለው ለትምህርት። ሌላኛው physiological wellbeing ነው። ይሄ ደግሞ ከደህንነት አንጻር ነው። አንድ ሰው ደህና መሆን አለበት። ከሁሉም ነገር ያለው ከ psychological ኡ፣ psychology ው በጣም ትልቅ የሆነ የዳበረ መሆን አለበት እንጂ በቀላሉ ግልብ የሆነ psychology ያለው ሰው በትምህርት ውስጥ ገብቶ effective ወይም ደግሞ ውጤታማ ሊሆን አይችልም። እንዲሁ ደግሞ learning environments የሚባለው ከአካባቢው ሰው ካለው የሚማረው ከአካባቢው፣ ከማህበረሰቡ፣ ከእምነቱ፣ ከባህሉ ነው እና environment ኡ ራሱ ትልቅ የሆነ አስተዋጽኦ አለው። ሰዎች እናንተ በምትማሩት ያላችሁበት ለምሳሌ ጎበዝ ተማሪ ጓደኛ ያለው እና ሰነፍ ተማሪ ጓደኛ ያለው ተማሪዎች እኩል የሆነ performance ሊኖራቸው አይችልም። ምክንያቱም ጎበዝ ተማሪ ጓደኛ ያለው ሁሌም ያጠናሉ፣ ያነባሉ፣ ጥያቄዎችን ይሰራሉ። እንደገና ደግሞ ጎበዝ ተማሪ ጓደኛ ወይም ደግሞ ሰነፍ ተማሪ ጓደኛ ያለው ሰው ሊጫወቱ፣ ሊዝናኑ ስለሚችሉ environment ኡ ራሱ እናንተ ላይ surrounding ላይ ያሉት person ኦች የእናንተን ability ወይም ደግሞ የ learning capacity ያችሁን determine ያደርጉታል። ሌላኛው length of working period ነው። Length ኡ ለምሳሌ አንድ ሰው አዲስ ትምህርት ለመማር፣ አዲስ ነገር ሙያ ለመቅሰም ብሎ በጣም ብዙ የሆኑ ሰዓቶችን የሚጠቀም ከሆነ በጣም bored ሊሆን ይችላል፣ ወይም ደግሞ ያስጠላዋል፣ ይሰለቸዋል። እንዲሁ ደግሞ ትንሽ ሰዓቱን ከተጠቀመ በጣም effective ላይሆን ይችላል። ስለዚህ length ኡ መወሰን አለበት። የሚሰራበት ስራ፣ የአንድ ነገር ለመማር class ውስጥ ገብታችሁ የምትማሩበት ሰዓት የ6 ሰዓት ርዝመት ከሚኖረው በ2 ሰዓት ውስጥ ተምራችሁ ጥሩ ጥሩ ነገሮችን ብቻ አይታችሁ ከዛ በኋላ ደግሞ እናንተ እንደሚገባችሁ አድርጋችሁ ብታጠኑ ትልቅ የሆነ ውጤት ልታመጡ ትችላላችሁ። እንደዚህ ሁሉ የ working period ኡ መስተካከል አለበት። የስራ ርዝመቱ፣ የስራ ሰዓታችሁ መስተካከል አለበት። አሁን ደግሞ ስለ theory of learning እናያለን። Learning የሚባለው ነገር ምንድን ነው? ምን አይነት theory ዎች አሉት? በምን ውስጥ ምን አይነት ክፍል ይይዛል የሚለውን ነገር ላሳያችሁ። ወደ ሶስት የሚደርሱ የ learning theory ዎች አሉ። እነዚህ ሶስት ናቸው። የመጀመሪያው behavioral learning theory ነው። ሁለተኛው ደግሞ social learning theory ይባላል። ሶስተኛው cognitive learning theory ይባላል። እነዚህን አንድ ባንድ አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። እስካሁን ድረስ ከቆያችሁ ቪዲዮ ተመችቷችኋል ማለት ነው። ቻናሉን subscribe በማድረግ ቪዲዮን ደግሞ like አድርጉ። ለጓደኞቻችሁ share በማድረግ ተደራሽ ማድረግ ትችላላችሁ። አብረን እንቀጥል። የመጀመሪያው የ learning theory behaviorism ይባላል። Learning by association ነው፣ በማገናኘት ነው። Behaviorism ላይ መያዝ ያለባችሁ የመጀመሪያው behaviorism ብያችኋለሁ። ሁለተኛው ደግሞ social learning theory የሚባለው ነው። ሶስተኛው cognitive ነው። ስለዚህ ሶስቱን አንድ ባንድ ካየና በኋላ ምንም አይነት የሚከብዳችሁ ነገር አይኖርም ማለት ነው። ፈተና ላይ በጣም ይመጣሉ እነዚህ ነገሮች፣ በደንብ አስተውላችሁ አዳምጡኝ። እንቀጥል። Behaviorism ማለት learning by association ነው። አንድን ነገር ከሌላ ነገር ጋር በማገናኘት፣ በማያያዝ የሰው ልጆች የሚማሩበት መንገድ ነው። እዚህ ላይ major የሆኑት argument ኦቹ ምንድን ነው? Stimulus response association ነው። Stimulus ኡ ለዛ stimulus ጋር የተገናኘ association በዝምድና ነው። አንድ ነገር ከሌላ ነገር ጋር በማገናኘት አንድ ሰው እንዲማር ስናደርግ behaviorism ወይም ደግሞ የሰዎችን ጠባይ በመረዳት እንዲማር ስናደርገው ነው። Experience plays significant role in governing behavior። Experience ወይም ደግሞ ልምምድ ይፈልጋል። አንድ ነገር ከአንድ ነገር ጋር አገናኝታችሁ ስታስተምሩት አንድን ሰው ድሮ ከሚያውቀው ከነበረው ጋር አገናኝታችሁ ነው የምታስተምሩት። ስለዚህ በዚህ ጊዜ ደግሞ ቀድሞ የሚያውቀው ነገር ትልቅ የሆነ effect ይኖረዋል behaviorism ላይ። ከእነዚህ መካከል እንግዲህ ስለ behaviorism ስናወራ የምናያቸው ሁለት theory ዎች አሉ። የመጀመሪያው classical conditioning ነው፣ ባዮሎጂ ላይ ታውቁታላችሁ። ሁለተኛው ደግሞ operant conditioning ነው። Classical conditioning እና operant conditioning በምን ስር ይጠቃልላሉ? በ behaviorism ስር የሚገኙ ናቸው። ሁለቱን በደንብ ላሳያችሁ። Classical conditioning ማለት እንግዲህ አንድ ነገር ከሌላ ነገር ጋር በማገናኘት ማስተማር መቻል ነው። ለምሳሌ የ classical conditioning መስራች ወይም ደግሞ ይህን ለመጀመሪያ ጊዜ discover ያደረገው ሰው ኢቫን ፓቭሎቭ ይባላል። ፓቭሎቭ ማለት የራሻ physiologist ነው። ይሄ ሰው classical conditioning ን discover ያደረገ ነው። እና ይሄ ሰውዬ ምንድን ነው ያለው ስለ classical conditioning ሲገልጥ experiment ኡ? Pavlov discovered classical conditioning almost by accident፣ በአደጋ ነው። ለምሳሌ ምን ልበላችሁ፣ ወይም ደግሞ በድንገት ነው ያወቀው ይሄን ነገር። በ accident ሲባል በድንገት ያወቀው ነገር ነው። ምክንያቱም በውሻ ነው የተሰራው ይሄ experiment። Experiment ኡ እንዴት እንደሆነ እነግራችኋለሁ። Originally he had been studying the role of salivation in digestion። ይሄኛው ሰውየው salivation እና digestion ላይ ያለውን effect ነበር ለማጥናት የነበረው። ነገር ግን ውሻው salivate ሲያደርግ እንደገና ስጋ እየሰጠው ነበር። ታሪኩ ምን እንደሆነ ልንገራችሁ። መጀመሪያ አንድ ውሻ መጀመሪያ ይኖራል። ከዛ በኋላ ልክ ስጋ ሲሰጠው ደወል ይደውላል። ስጋ ሲሰጠው ደወል ይደውላል። ከዛ በኋላ መጨረሻ ላይ ደወሉን ብቻ ሲያመጣው ስጋ ሊመጣለት እንደሆነ ያውቅና እንትን ማለት ይጀምራል። Act ማሳየት ይጀምራል። ለስጋ የለመደውን acting ማሳየት ይጀምራል ማለት ነው። ስለዚህ ይሄ experiment ምን ይባላል? ውሻው እንግዲህ የደወል ድምጽ ሲመጣ ስጋ እንደሚመጣለት አያውቅም ነበር በፊት። ግን ከስጋው ጋር ደወሉ እየመጣ ስለነበረ ደወሉ ሲጮህ ስጋው እንደቀረ ማወቅ ችሏል ውሻው። ይሄ ምን ይባላል? Classical conditioning። ስለዚህ association ያልኳችሁ classical conditioning ላይ ዋና መያዝ ያለባችሁ ነገር association ያልኳችሁ በማገናኘት ነው። Associate በማድረግ ሁለቱን ነገሮች ስጋውንና ደወሉን associate በማድረግ ምን ማድረግ ችሏል? ሁለቱን ደወሉ ብቻውን ሲመጣ ስጋውን እንዲያስታውስ ውሻው እንጂ ደወልና የስጋ ምንም አይነት ግንኙነት የላቸውም በውሻው ቀድሞ የነበረው ማለት ነው። ነገር ግን ከተማረ በኋላ፣ ውሻው learn ካደረገ በኋላ፣ ሁለቱ ነገሮች አንድ ላይ የመጡለት ሁለት ጊዜ ከመጡለት በኋላ በሶስተኛው እንዲመጡለት ይፈልጋል ማለት ነው። ደወሉ ብቻ ሲሰማ ውሻው ስጋ እንደሚመጣለት ያ እንትን ይላል ማለት ነው፣ act ያደርጋል። ስለዚህ ይሄ ምን ይባላል? Classical conditioning የሚባለው ነው። ፓቭሎቭ የሰራው experiment ይሄ ነው፣ በላብራቶሪ ውስጥ የሰራው። Classical conditioning ላይ step ኦች አሉ። የመጀመሪያው እንግዲህ unconditioned stimulus የሚባል አለ። Food ኡ ለስጋው ወይም ደግሞ ስጋው ለውሻው ምንድን ነው? በነባራዊ የሆነ በ naturally የሚያውቀው ነገር ነው። እንግዲህ ቅድም እንደነገርኳችሁ natural የሆነ significant የሆነ role አለው። ቀድሞ የምታውቁት ነገር background knowledge እዚህ ላይ ትልቅ የሆነ effect አለው ማለት ነው። ስለዚህ unconditioned stimulus የሚባለው food ኡ ነው። ለውሻው የሚሰጠው food መጀመሪያ ላይ ውሻው ሲማር ወይም ደግሞ ለውሻው ስጋ ሲሰጠውና ደወሉን ሲያቀርብለት ያለው step ነው የማሳያችሁ አሁን እዚህ ላይ። Unconditioned stimulus የሚባለው UCS የምንለው food in mouth ነው። ውሻው ሁሌ ስጋ ሲያይ ማንም ሳያስተምረው ስጋ እንደሚመገብ ያውቃል በተፈጥሮ ማለት ነው። ስለዚህ ይሄኛው unconditioned stimulus ይባላል። ነገር ግን ከዛ ቀጥሎ ደግሞ ደወሉ ይመጣል። እንደምታዩት በሁለተኛው ምስል ላይ ቀጥሎ ካለው የመጀመሪያው ምስል ደወሉ ይመጣና ስጋውን ይበላል ማለት ነው። መጀመሪያ ደወሉ ሲመጣ salivation የለም። Salivation ማለት ውሻው act የሚያደርግበት ወይም ደግሞ ለሀጭ የምንለው ማለት ነው። ለሀጭ የምንለው የውሻው ልጋግ፣ የውሻው ለሀጭ ማለት ነው። ምግብ እንዲመጣለት የሚፈልግበት ለሀጭ ምን ይባላል? ይሄ salivation የምንለው ነው። ስለዚህ salivate ያደርጋል ወይም ደግሞ act ያደርጋል፣ ስጋ እንዲመጣለት ይፈልጋል ማለት ነው። መጀመሪያ ግን unconditioned stimulus ላይ ስጋ ሲመጣለት ውሻው salivate ያደርጋል። ከዛ ቀጥሎ ደወሉ ሲመጣ ደግሞ salivate አያደርግም ነበር before conditioning። During conditioning ወይም ደግሞ ስልጠና ላይ ያለ እንዴት ነው የመጣለት? Natural stimulus ወይም ደግሞ ደወሉ ከምን ጋር መጣ? ከ unconditioned stimulus ጋር። Unconditioned stimulus ማለት ከስጋው ጋር መጣ። ይሄን ያዙት። Unconditioned stimulus ከሆነ ስጋ ማለት ነው። ምክንያቱም unconditioned ያለው ምንም አይነት conditioning የማያስፈልገው፣ ለማስታወስ natural የሆነ ለማስታወስ የማያስፈልገው ነገር unconditioned stimulus ይባላል። ይሄ ደግሞ ስጋው ነው። ስለዚህ ሁለቱ ተደምረው መጡ፣ አንድ ላይ መጡ። ደወሉን ያስታውሳል፣ ስጋው መጣለት። ይሄ ምንድነው? During conditioning ላይ ያለው ነው። After conditioning ደግሞ ምንድነው? ደወሉ ብቻውን መጣ። ደወሉ ብቻውን ሲመጣ ውሻው salivate ማድረግ ጀመረ። ምክንያቱም ከዚህ በፊት የመጣለት ከደወሉ ከስጋው ጋር ነበር የመጣ። አሁን ግን ደወሉ ብቻውን ሲመጣ salivate ማድረግ ጀመረ። ስለዚህ ምን ሆኗል ማለት ነው? Conditioned ሆኗል። ደወሉ conditioned response ሆነ። After conditioning ላይ መጀመሪያ ላይ ምንድን ነበር የነበረው? እዚህ በሁለተኛው ምስል እንደምታዩት natural stimulus ወይም ደግሞ ምንም neutral ነበር። ምንም አይነት የሚታወቅ ነገር አይደለም። ውሻው sense አልነበረውም መጀመሪያ ላይ። ቀጥሎ ወደ ምን መጣ ማለት ነው? After conditioning ላይ conditioning stimulus ሆነ። ደወሉ conditioned ሆኗል። ምክንያቱም condition የሆነ condition ይዟል። የውሻው አእምሮ ላይ ትልቅ የሆነ ቦታ ይዟል። ከስጋው እንዲያስታውስ አድርጎታል። ይሄ condition እንዲሰጠው አድርጎታል ማለት ነው። ስለዚህ conditioned stimulus ይባላል። እንደገና ደግሞ salivation አልነበረም በመጀመሪያው ላይ፣ during conditioning ላይ ሲመጣለት ለ neutral stimulus ኡ salivation አልነበረም። ቀጥሎ ግን conditioned stimulus ላይ ምን ኖረ ማለት ነው? Conditioned response ኖረ። ለ conditioned stimulus ላይ conditioned የሆነ የተማረውን salivate አደረገ ማለት ነው። ስለዚህ ይሄ ምን ይባላል? አጠቃላይ classical conditioning ይባላል ማለት ነው። Classical conditioning ማለት በአጠቃላይ ትርጉሙ is when a neutral stimulus gradually gain the ability to elicit response because it's the former pairing with the natural and unconditioned stimulus። መጀመሪያ ላይ የማይታወቀውን ነገር ከሚታወቅ ነገር ጋር፣ ደወሉ አይታወቅም ነበር። ከስጋ ጋር አገናኝተን ውሻውን አስተማርነው። ከዛ በኋላ ውሻው ለደወሉ ምን እንዲሰጥ፣ ምላሽ እንዲሰጥ አደረግነው፣ አስተማርነው። ውሻው ደወሉ ብቻ ሲመጣ ምግቡን እንዲጠብቅ አደረግነው ማለት ነው። ይሄ classical conditioning ይባላል። ከእነዚህ መካከል መያዝ ያለባቸው word ኦች የመጀመሪያው stimulus ነው። Stimulus ማለት physical energy source that has been effect on sense organ, thus producing a response። Stimulus ማለት አነቃቂ ማለት ነው። ለምሳሌ የስሜት ህዋሳችን አይናችን በጣም ውብ የሆነ ነገር ሲያይ እኛ እንማረካለን። እንዲሁ ጆሮአችንም እንደዚሁ በጣም ውብ የሆነ ዜማ ስንሰማ በጣም እንደዚህ አይነት ነገሮች ይማርኩናል። ይሄ ሁሉ ምን ይባላል? ለ sense organ ኣችን፣ ለስሜት ህዋሳችን ደስታን የሚፈጥር ነገር ወይም ደግሞ effect የሆነ ነገር እንድናደርግ የሚያደርገን፣ የሚያዘን ነገር stimulus ይባላል። እንዲሁ response ማለት ደግሞ ምላሽ ነው። ለዛ ላገኘነው stimulus፣ environment ኡ ለኛ ለሰጠን ነገር ምላሽ እንሰጣለን ማለት ነው። ለምሳሌ ውሻው ስጋው stimulus ነው። ስጋ ሲያይ ውሻው ልክ ስጋውን ለመመገብ act ያደርጋል። ከዛ ደግሞ እንደገና ስጋውን ሲያይ ያየበት ነገር stimulus ይባላል። ስጋው stimulus ነው። እንደገና response ኡ ደግሞ ምንድን ነው? የውሻው salivation ወይም ደግሞ መፈለግና ውሻው ይዘላል ምግብ ስጋ ሲያይ፣ ልክ እንደዛ act የሚያደርግበት መንገድ ማለት ነው response ይባላል። The key element in classical conditioning is association። Association እንደነገርኳችሁ classical conditioning ስታስታውሱ association ን እንደነገርኳችሁ classical conditioning ስታስታውሱ classical conditioning ላይ ዋናው term ምንድን ነው? Association ነው። Association ማለት ሁለት stimulus ኦች አሉ። የመጀመሪያው ስጋውና ደወሉ ናቸው። Neutral ነበር መጀመሪያ ላይ፣ ምንም አይነት neutral stimulus ማለት ለ before conditioning ላይ ውሻው ለደወሉ ምንም አይነት ስሜት የለውም ወይም ደግሞ የሚያውቀው ነገር የለም። ደወል ደወላችሁ አልደወላችሁ ምንም ጣጣ የለውም ውሻው። ስለዚህ ይህ ምን ይባላል? Association ነው። የመጀመሪያው ላይ የሚያውቀው ነገር የለም ውሻው። ከዛ ቀጥሎ ግን ስጋው ሲመጣለት act ያደርጋል። ይሄ ምን ይባላል? Associate ተደረገ ሁለቱ። ስለዚህ ይሄ classical conditioning ዋና term ኡ association ነው። Association ከተባለ classical conditioning ነው። ይሄ ፈተና ላይ ይመጣል፣ በደንብ ያዙት። አሁን ስለ classical conditioning ደግሞ basic የሚባሉ term ኦችን ልንገራችሁ። ቅድም እንደነገርኳችሁ unconditioned stimulus ማለት ወይም ደግሞ unconditioned ማለት ምንም አይነት condition የማያስፈልገው፣ መማር የማያስፈልገው፣ በተፈጥሮ የምታውቁት ነው። Naturally being response ነው። በተፈጥሮ አሁን ለምሳሌ አንድ ሕፃን ከተወለደ ጊዜ ጀምሮ በምንም ማንም አስተማሪ ሳያስፈልገው ጡት መጥባት ወይም ጡት ሲያይ በጣም ደስተኛ ይሆናል። ጡት ፈልጎ ይዞ ይጠባል ምናምን። ይሄ ምን ይባላል? Unconditioned stimulus። ምክንያቱም ማንም ማስተማሪ አያስፈልገውም። አንድ ሰው ምግብ ሲሸተው መብላት ይፈልጋል። ይሄ የተማረው ነገር አይደለም። ገብቷችኋል? ይሄ natural የሆነ bring የሆነ response ነው። በተፈጥሮ response የሚሰጡበት ነገር unconditioned stimulus ይባላል። ሌላኛው unconditioned response ነው። ለ unconditioned stimulus ወይም ደግሞ አንድ ውሻ ስጋ ሲያይ ማንኛውም ውሻ ምን ያደርጋል? Salivate ያደርጋል ወይም ደግሞ ለመብላት ይጓጓል፣ ለመመገብ ማለት ነው። ከዚህ ሁሉ በኋላ ምንድነው ደግሞ የሚመጣው? Salivate ማድረግ act ኡ አለ። ያ act ምንድነው? Unconditioned response በተፈጥሮ ያወቀው ነው። ማንም ሳያስተምረው ይሄ unconditioned response የሚባለው ያ act ነው። Response ኡ ምላሹ ለናቹራሉ ስቲሙለሱ፣ ለናቹራል ስቲሙለስ ነው። Unconditioned response የሚሰጠው ለ unconditioned stimulus ነው። መያዝ ያለባችሁ ነገር ይሄ ፈተና ላይ ይመጣል በደንብ። ለ unconditioned stimulus unconditioned response ይሰጣል። ይገብቷችኋል ብዬ አስባለሁ። ውሻው ለስጋው የሚሰጠው ምንድነው? Unconditioned response ነው። አልተማረውም፣ ነገር ግን በተፈጥሮ ብቻ natural በሆነ መንገድ ለዛ ነገር response ይሰጣል። ስለዚህ መጀመሪያ ላይ እንደምታዩት የ food ኡ ሽታ ምን ይባላል? Unconditioned stimulus ነው። የምግቡ ሽታ ራሱ ሽታው በተፈጥሮ የሰው ልጅ ያን ነገር recognize ያደርገዋል ወይም ደግሞ ያውቀዋል፣ ወይም ውሻው ይህን ነገር ያውቀዋል። እንደገና ደግሞ ውሻው salivate የሚያደርግበት መንገድ፣ act የሚያደርግበት መንገድ ምንድነው? Unconditioned response ምላሽ ማለት ነው። Stimulus ኡ action ኑ ወይም ደግሞ ያ ነገር ነው። Natural የሆነው የ food ኡ smell ነው ወይም ደግሞ bell ኡ ደወሉ ነው። Unconditioned እንደ ራሱ ስጋው ምን ይባላል? Unconditioned stimulus ይባላል። እንደገና ምላሹ ደግሞ የውሻው salivation ምን ይባላል? Unconditioned response ይባላል።
ሌላኛው conditioned stimulus ነው። Conditioned stimulus ማለት ደግሞ ካስተማርነው በኋላ ያለው stimulus፣ የሚያነቃቃው ነገር ወይም ደግሞ ስሜት ሕዋሳችን ላይ ጫና የሚያሳድር ከተማርንበት በኋላ ያለው condition ይባላል። ምክንያቱም condition ሆኗል። የመጀመሪያው ምንም አይነት condition አያስፈልገውም። እዚህ ላይ ደግሞ ስትመጡ condition ሆኗል። ስለዚህ conditioned stimulus እንላለን። Conditioned stimulus የምንለው ምንድን ነው? ስጋው ነው። ወይም ስጋው ሳይሆን ደወሉ ነው። Conditioned stimulus፣ unconditioned stimulus ላይ ስጋ ነበር። Conditioned stimulus ከሆነ ደግሞ ስጋ ደወሉ ነው። ስጋው ሳይሆን ደወሉ፣ ከስጋው ጋር የመጣው ደወል ተማረው። ከተማረው በኋላ condition ሆኗል፣ ያውቀዋል ያን ነገር። ስለዚህ ደወሉ ልክ እንደ ስጋው ለውሻው ስሜት ይሰጠዋል። ስጋው ሊመጣ እንደሆነ ያውቃል ማለት ነው። ይሄ ምን ይባላል? Conditioned stimulus። ይሄ ከ pair በመሆን፣ ከ unconditioned stimulus ጋር pair በመሆን፣ ከስጋው ጋር pair በመሆን ይመጣና ከዛ በኋላ ደወሉ ብቻውን ሲደወል ውሻው ለዛ ነገር response እንዲሰጥ ማድረግ የሚችለው ማን ነው? ለ unconditioned stimulus ነው። አራተኛው conditioned response ነው። Conditioned response ማለት ደግሞ ከ conditioned stimulus ለ conditioned stimulus የሚሰጥ response ነው። Conditioned stimulus ምንድነው? ለደወሉ የሚመጣው salivation ለስጋው ሳይሆን ለደወሉ፣ ደወሉን ከተማረው በኋላ፣ ደወሉን ካወቀው በኋላ ውሻው ለደወሉ ምን ያደርጋል? Act ያደርጋል። ምክንያቱም ስጋ ሊመጣ ነው ብሎ ስለሚያስብ ይሄ salivation ምን ይባላል? Conditioned response ይባላል። Conditioned response የተባለበት ምክንያት ምንድነው? Learn ካደረገው በኋላ ነው የመጣው። ምክንያቱም unconditioned ከተባለ ምንም አይነት learning የለም፣ natural በሆነ way የመጣ ነው። Conditioned ከሆነ ግን learn ካደረገ በኋላ ውሻው የሚመጣው ነገር ምን ይባላል? Conditioned response ይባላል። ሌላኛው principle of classical conditioning ነው። Classical conditioning principle ኦች አሉት። የመጀመሪያው stimulus generalization ነው። ከዛ ቀጥሎ stimulus discrimination ነው። ከዛ ቀጥሎ extinction ነው። የመጨረሻው ደግሞ spontaneous recovery ይባላል። እነዚህ አራቱ የ classical conditioning principle ኦች ምን ምን ናቸው የሚለው ልንገራችሁ። Stimulus generalization ማለት አጠቃላይ አንዱን ነገር በአንድ ነገር ላይ generalize ማድረግ ነው። ለምሳሌ ውሻውን ልንገራችሁ። አንድ ውሻ ለውሻው ስጋ እየሰጠ ነው፣ ደወሉን እየደወልን ማለት ነው። ሁሌ ደወል ስንደውልለት similar የሆነ response ይሰጠናል። ምክንያቱም ምንድነው ደግሞ ስጋው ሊመጣ እንደሆነ ስለሚያውቅ ውሻው salivate ያደርጋል ማለት ነው። እንዲሁ ደግሞ ማንኛውም ደወል ሲሰማ ውሻው፣ ያ ውሻ ማንኛውንም ደወል ሲሰማ ምን ሊያደርግ ይችላል? ስጋ መጣ ብሎ ሊያስብ ይችላል። Even እንኳን ሌላ ደወል ቢሰማ፣ እኛ ከምንደውልለት ደወል፣ ካስቀመጥነው ደወል ወይም ደግሞ bell ውጭ ሌላ bell ring ቢያደርግ ወይም ቢጮህ ምን ያደርጋል? ውሻው ይጮሃል። ምክንያቱም ምንድነው? Generalize አድርጎታል። ደወሉን ሁሉ ከምግብ ጋር ያገናኘዋል። ይሄ stimulus generalization ይባላል። ሌላኛው stimulus discrimination ነው። Stimulus discrimination ማለት ደግሞ አንድ ውሻ ልክ ብትሰጡት ምን ሊያደርግ ይችላል ማለት ነው? ደወል ሲደወል ለማንኛውም ደወል ምላሽ ላይሰጥ ይችላል። ለዛ ደወል ብቻ ከጎን አንጠልጥለን ምግብ በምናመጣ ሰዓት የምንደውላትን ደወል ብቻ ያውቃል ማለት ነው። ስለዚህ discrimination ወይም ደግሞ ሌሎቹን ትቶ ያችን specific የሆነችውን ደወል ብቻ እኛ ስናመጣለት ለምንድን ነው? ምክንያቱም ሌላ ደወል ሲሰማ አይመጣለትም፣ እኛ ስንደውል ይመጣለታል። በዛ ምክንያት discrimination አድርጎ ሌሎችን ትቶ የሚሰጠው ምንድን ነው? እኛ ለምንሰጠው ብቻ ነው፣ ለአንዷ ብቻ response ይሰጣል ማለት ነው። ይሄ stimulus discrimination ይባላል። Generalization ከሆነ ግን ለማንኛውም ደወል ወይም ደግሞ ለማንኛውም ነገር ጠቅለል አድርገን ምን ስንሰጥ ነው? ምላሽ ስንሰጥ፣ response ስንሰጥ፣ ተመሳሳይ የሆነ ለሁሉም ነገር ተመሳሳይ ስናደርገው generalize አድርጎታል ማለት ነው። ሌላኛው extinction ነው። Extinction ማለት አንለርንድ ዘ ለርንድ ሪስፖንስ ቢኮዝ ዘ ሪሙቫል ኦፍ ኦሪጂናል ሶርስ ኦፍ ለርኒንግ። ውሻው እንደነገርኳችሁ ከስጋ ጋር ደወል እየመጣለት ደወሉ መጨረሻ ላይ ብቻውን ሲመጣ ስጋ እንዲመጣለት act አድርጓል ብያችኋለሁ። ስለዚህ አሁን ስጋ ማምጣት ይተዋል ይሄ ሰውዬ፣ ፓቭሎቭ ማለት ነው። ፓቭሎቭ ስጋ ማምጣቱን ሲያቆም ይሄ ውሻ ምን ያደርጋል? Extinction ያደርጋል ማለት ይረሳዋል። ምክንያቱም ደወሉ ብቻውን እየጮኸ አሁንም ስጋ አልመጣም፣ ቀጣይም ስጋ አይመጣም። ይሄ ውሻ ምንድነው የሚጠብቀው ማለት ነው? ቀጣይ ይረሳዋል። ደወሉን ከነጭራሹ ከስጋው ጋር ማምጣቱን ይረሳዋል ማለት ነው። ይሄ ምን ይባላል? Extinction ነው። ምክንያቱም learned የሆነው response ኡ ሪሙቭ ሲደረግበት፣ original የሆነው source ስጋው ሲጠፋ፣ ስጋው ሪሙቭ ሲደረግ learn ያደረገውን ነገር ይረሳዋል ማለት ነው። ደወሉን ይረሳዋል። ምክንያቱ ደግሞ ምንድን ነው? Extinction ይባላል። ይሄ extinction ማለት መርሳት ነው፣ ማጥፋት፣ ጭራሽ ለርኒንጉን ሪሙቭ ማድረግ extinction ይባላል። ሌላኛው spontaneous recovery ነው። Spontaneous recovery የሚመጣው ከ extinction በኋላ ነው። Extinct ካደረገ በኋላ፣ ከረሳው በኋላ ውሻው ደወሉ ብቻ እየመጣ ስጋው ሳይመጣ ሲቀር ይረሳውና ደወሉን normal እንትን ማለት ይጀምራል። Act ማድረግ ያቆማል ለደወሉ ማለት ነው። ደወሉ ስትጮሁ ምንም አይነት ስጋ ሊመጣልኝ ነው ብሎ አያስብም ማለት ነው። ከዛ በኋላ ግን ድጋሚ አንድ ጊዜ አመጣችሁለት ደወሉን ብትደውሉት እና ከዛ በኋላ ደግሞ ደወሉ ስትደውሉት ያ ውሻ ምን ያደርጋል? Recover ያደርግና ማስታወስ ይጀምራል። ደወሉ ሲደወል እንደሚመጣለት ያምናል፣ ስጋ እንደምታመጡለት ያስባል ማለት ነው። ይሄ እንደገና spontaneous recovery ወይም ደግሞ ከ extinction በኋላ፣ ከረሳው በኋላም እንደገና ባህሪው ተመልሶ ይፈጠራል ወይም ደግሞ ይመጣል ማለት ነው። ያስታውሰዋል ያን የተማረውን ነገር፣ learn ያደረገውን ነገር። በ classical conditioning ጊዜ stimulus generalization ማለት ጠቅለል አድርጎ ማሰብ፣ ሁሉን ነገር ደወል ሁሉ ሲደወል ያ ነገር ስጋ ሊመጣልኝ ነው ብሎ የሚያስብበት ውሻው ነው። Stimulus discrimination ማለት ደግሞ ለዛች ለአንዷ ደወል ብቻ ሌሎችን ደወሎች መለየት መቻል። ምክንያቱም ሌሎች ሲጮሁ አይመጣም።
ያ ደወል ብቻ ሲደወል ስጋ ያመጣለታል ባለቤቱ ማለት ነው። ስለዚህ ለዛች ደወል ብቻ response ሲሰጥ stimulus discrimination ይባላል። የበር ደወል ቢደወል፣ ሌሎችም ደወሎች ቢደወሉ ውሻው act አያደርግም ማለት ነው። ሌላኛው extinction ደግሞ መርሳት ነው። ስጋው ብቻውን ሲመጣ ወይም ደግሞ ደወሉ ብቻውን ሲመጣና ስጋው ከቀረ የደወሉን ድምጽ ignore ማድረግ ይጀምራል ውሻው ወይም ደግሞ ሪሙቭ ማድረግ ይጀምራል፣ ይረሳዋል ባህሪውን። Spontaneous recovery ከሆነ ደግሞ የረሳውን ባህሪ እንደገና ከአንድ ጊዜ ብታመጡለት ከስጋው ጋር ደወሉ ቢመጣ ያስታውሰዋል እንደገና። ከዛ በኋላ ደወሉ ቢደወል ምንም ትምህርት አይፈልግም ማለት ነው። እንደገና መልሶ የማስታወስ። ሁለተኛው operant conditioning ነው። Operant conditioning ወይም ደግሞ instrumental conditioning ይባላል። ይሄ instrument ነው ወይም ደግሞ ሽልማትን እና ቅጣትን በመጠቀም ነው instrumental የተባለው። ስለዚህ instrument ማለት አንድ ሰው ሽልማት ስትሰጡት የተሻለ behavior ን ምን እንዲያደርግ ማድረግ ትችላላችሁ፣ adapt እንዲያደርግ ወይም ደግሞ እንዲላመድ learn ማድረግ ትችላላችሁ ማለት ነው። ይሄ instrumental የተባለው በዚህ ምክንያት ነው። Operant conditioning: your teacher gives out candy student who participate the most። በጣም ብዙ ለሚሳተፉ ተማሪ ከረሜላ ወይም ደግሞ ሌሎችን ሽልማቶች የሚሰጥ ከሆነ መምህሯ ተማሪዎች ጸባያቸውን የበለጠ እያሳደጉ ወይም ደግሞ ተሳትፏቸውን እየጨመሩ ይሄዳሉ ማለት ነው። Reinforcement እና punishment የሚባሉ ሁለት word ኦች አሉ እዚህኛው chapter በዚህኛው page ላይ የምናየው ማለት ነው። Reinforcement ማለት ሽልማት ወይም ደግሞ ማበረታቻ ነው። Punishment ደግሞ ቅጣት ነው። ከአንድ ሰው ወደ አንድ ሰው የሚመጣ ቅጣት ነው። Operant conditioning ን የመሰረቱትን ሰዎች እንመለከት። የመጀመሪያው ኤድዋርድ ቶርንዲንክ ነው። ሁለተኛው ደግሞ ስኪነር ነው። እነዚህ ሁለት ሰዎች operant conditioning ን የመጀመሩት ሰዎች ናቸው። Operant conditioning ዋና ሀሳቡ ምን እንደሆነ ልንገራችሁ። እዚህ ላይ በሽልማትና በ reinforcement በቅጣት የሰዎችን ባህሪ እንዲቀጥል ማድረግ ወይም ደግሞ እንዲጠፋ ማድረግ ነው። ስለዚህ law and effect የሚባለው behavior that brings about a satisfying effect, reinforcement is adapt to be performed again። አንድ ሰው አንድን ባህሪ ድጋሚ እንዲያደርገው ወይም ደግሞ እንዲያሳድገው ከፈለጋችሁ ሽልማት ስጡት። በተቃራኒው ደግሞ whereas behavior that bring about negative effect, punishment is adapt to be suppressed። Suppressed ካደረግን ወይም ደግሞ እንዲቀር፣ እንዲጫንና እንዲጠፋ የምናደርገውን behavior ከፈለግን punishment መስጠት ነው። አንድን ሰው የምንቀጣው ከሆነ environment ኡ ላይ የሚቀጣ ከሆነ በዛ ነገር ያን ባህሪ ያጠፋዋል ማለት ነው። ስለዚህ law and effect ይባላል። According to operant conditioning, organisms learn by associating behavior and its consequence። መያዝ ያለባችሁ classical conditioning ላይ ዋናው term ወይም ደግሞ ፈተና ላይ የሚመጣው ብዙ ጊዜ ሀሳቡን ለመያዝ መረዳት ያለባችሁ ነገር association የ classical conditioning መገለጫ ነው። Consequence ደግሞ የሚታየው በ operant conditioning ላይ ነው። Operant conditioning ላይ መያዝ ያለባችሁ consequence ኡ ውጤቱ ምንድን ነው? መጀመሪያ ላይ የተቀጣ ሰው መጨረሻ action ኑ ከምኑ ይቀድማል ማለት ነው? ከ response ኡ ይቀድማል። ቅድም ያያችሁት ነገር stimulus ኡ ከ response ኡ ይቀድም ነበር። ነገር ግን እዚህ ላይ የሚመጣው response ኡ ከ stimulus ኡ ምን ይላል? ይቀድማል። አሁን መጀመሪያ response የሰጠውን አንድ ሰው ከተገረፈ ድጋሚ ያችን ስህተት አይሰራም። አንድ ህፃን ማለት ነው። አንድ ህፃን ከገረፋችሁት በኋላ ያን ስህተት ድጋሚ እንዳይሰራ እያደረጋችሁት ነው። ይሄ punishment ነው። ሁለተኛው reinforcement ነው። Reinforcement ደግሞ አንድ ተማሪ ጥሩ ወይም ደግሞ አንደኛ ሲወጣ የሆነ ሽልማት የሚሰጠው ከሆነ ያን ባህሪ ያሳድገዋል፣ ይቀጥልበታል። ይሄ reinforcement ይባላል። ስለዚህ operant conditioning የሚያተኩረው consequence ላይ ነው። Consequence ኡ ምንድን ነው? የተቀጣ ሰው consequence ኡ ምንድን ነው? ያን ባህሪ ያጠፋዋል ወይም ደግሞ disappear ያደርገዋል፣ dear ያደርገዋል ማለት ነው። ሌላኛው reinforcement ከሆነ ደግሞ ሽልማት ከሆነ ያን ባህሪ advance እያደረገ፣ እያሻሻለው፣ እያሳደገው እንዲሄድ ያደርገዋል። Reinforcement ላይ ስናይ is anything that cause a response to more likely to be happen ነው። Happen እንዲያደርግ ወይም ደግሞ በተደጋጋሚ happen እንዲያደርግ የምንፈልገውን ባህሪ አንድን ሰው ትሰጡታላችሁ ማለት ነው። የምትሰጡት ሽልማት ይወስነዋል። ከዚህ መካከል የመጀመሪያው primary reinforce ነው። Primary reinforce ማለት ምን እንደሆነ ልንገራችሁ። Basic need ላይ ያለ reinforcement primary ይባላል። Primary ማለት የመጀመሪያው ነው። አንድ ሰው መጀመሪያ ሽልማት የሚያስፈልገው ወይም ደግሞ ልብስ የሚሰጠው ምን ከሆነ በኋላ ነው? ምግብ ከበላ በኋላ ነው አይደለም? ለተራበ ሰው ልብስ ልትሰጡት አትችሉም። ስለዚህ primarily ለአንድ ሰው የሚያስፈልገው reinforcement ምንድን ነው? Water ሊሆን ይችላል፣ food ሊሆን ይችላል፣ እንዲሁ ደግሞ ሌሎች ሌሎች ነገሮች basic need ላይ ያሉትን ነገሮች shelter፣ እነዚህ ነገሮች ሁሉ water የምንላቸው ነገሮች primary ይባላሉ። ነገር ግን secondary ከሆኑ ደግሞ beyond primary ላይ ያሉትን primary ውን ካገኘ በኋላ አንድ ሰው ወደ ምን ይሄዳል? ወደ secondary ይሄዳል ማለት ነው። ስለዚህ something you have learned is reward because it paired with the primary reinforcement in the long run ይላል። ይሄ ደግሞ በጣም ያደጉ ነገሮች ናቸው። ለምሳሌ ለአንድ ሰው ውጤቱን ብትጨምሩለት ወይም ደግሞ ገንዘብ ብትሰጡት፣ እንዲሁ satisfy የሚያደርጉት ነገሮች ሌሎችን ጉዞ ሊሆን ይችላል፣ tour እንዲያደርግ ብትጋብዙት secondary reinforcement ነው። ነገር ግን basic need ኦች ከሆኑ primary reinforcement ልክ እንደ ምግብ፣ እንደ ውሃ፣ እንደ ቤት ምናምን ልክ እንደ clothes ከሆኑ basic need ስለሆኑ primary reinforce ትላላችሁ። ሁለተኛው ደግሞ secondary reinforce የምትሉት something that have been learned is reward ነው። Reward ኡ የሚመጣው ከምን በኋላ ነው? ከ basic need ኦች በኋላ። ለምሳሌ የአንድ ሰው ውጤት አንድ መምህር A+ እንዲሆን ቢያደርግለት ይሄ secondary reinforce ነው። ምክንያቱም ለሰውየው ላይ ሆኖ effect የሚያመጣ ነገር አይደለም። ነገር ግን external የሆነ reward ነው። የሰውየው ላይ ግን positive የሆነ reward የሚያመጣ ከሆነ፣ ለምሳሌ ውሃ ከሆነ፣ ምግብ ከሆነ፣ እንዲሁ basic need ከሆነ ምን ይባላል? Primary ይባላል። Secondary ከሆነ ደግሞ ገንዘብ ሊሆን ይችላል። ሌሎች ትርፍ የሆኑ ነገሮች ለሰው ልጅ በጣም በጣም አስፈላጊ ያልሆኑ፣ አንገብጋቢ ያልሆኑ ነገሮች secondary reinforcement ይባላሉ። ሁለተኛው punishment ነው። Punishment ማለት stimulus that weakens the response or make it less likely to occur ነው። Occur እንዳያደርግ ወይም ደግሞ አንድ ባህሪ እንዳይፈጠር ድጋሚ ብለን ምን ማድረግ ስንችል ነው? መገደብ ስንችል። ለምሳሌ አንድ ተማሪ ትምህርቱን የማያጠና ከሆነ አባቱ ወይም ደግሞ እናቱ ትገርፈዋለች። ስለዚህ ያ ልጅ ወደፊት ትምህርቱን በትክክል ያጠናል ማለት ነው። ስለዚህ አንድ ህፃን ወደ ጨዋታ የሚሄድ ከሆነና ከተገረፈ ያ ልጅ ምን ጨዋታ እንዲቀንስ ነው እየተመከረ ያለ፣ ትምህርቱን እንዲያጠና ተብሎ ነው። ስለዚህ punishment ማለት አንድ ነገር በጣም እንዲቀንስ፣ response ኡን ወይም ደግሞ ለዛ ነገር ያለውን ነገር ትኩረት እንዲቀንስ አድርገን የምናጠፋበት መንገድ punishment ይባላል። Punishment ላይ እና reinforcement ላይ መያዝ ያለባችሁ፣ reinforcement ከሆነ በጣም ትልቅ የሆነ እንዲደጋገም የምንፈልገውን ባህሪ ወይም ደግሞ many times በጣም ብዙ ጊዜ እንድናየው የምንፈልገውን ተማሪ ልናየው የምንፈልገውን behavior፣ እንዲደገም የምንፈልገውን ነገር ለማሳየት ነው። Punishment ላይ ደግሞ ለማጥፋት ነው፣ ሪሙቭ ለማድረግ፣ አንዋንትድ የሆነ behavior ለማስወገድ punishment እንጠቀማለን። አሁን የምናየው type of reinforcement and punishment ነው። Punishment እና reinforcement type አላቸው። ከእነዚህ መካከል the behavior happens more than often ወይም ደግሞ አንድ behavior በተደጋጋሚ እንዲያደርግ ወይም ደግሞ እንዲያድግ የምንፈልግ ከሆነ reinforce እንሰጣለን። ከዚህ መካከል positive የሆነ reinforcement የምንለው ምንድን ነው? አንድ ባህሪ more እንዲያድግ አዲስ ነገር መስጠት ነው ለአንድ ሰው። ለምሳሌ አንድ ተማሪ በተደጋጋሚ አንደኛ አንደኛ ከወጣ ቀጣይም አንደኛ እንዲወጣ ብለን ሽልማት እንሰጠዋለን። ደብተር ወይም ደግሞ እስክሪብቶ እንሸልመዋለን። ስለዚህ ይሄ ምንድን ነው? Positive የሆነ reinforcement መጨመር ነው፣ ለልጁ እየጨመርንለት ነው። Give something ነው። Something እየሰጠነው ከሆነ positive reinforcement ይሆናል። እንደገና ደግሞ ለልጁ bad የሆነ ወይም ደግሞ አንድ ተማሪ ሲያነብ የማይመቸው ነገር ከነበረ፣ ለወትሮ በጣም ብዙ ስራ የሚሰራ ከሆነ ሲያነብ፣ ለዚህ ተማሪ የምናደርግለታለን? በጣም አንደኛ ከወጣ አሁን ቀጣይ ስራ እንዲቀንስ፣ የቤት ውስጥ ስራ እንዲቀንስ ይደረግለታል። ከልጁ bad የሆነው ነገር ወይም ደግሞ something distract የሚያደርገው፣ ልጁን ከትምህርቱ የሚያሰናክለውን ነገር ስንቀንስለት ወይም ደግሞ ስራውን ከቀነስንለት ምን ይሆናል ማለት ነው? ወይም በልጁ የተመቻቸ ሁኔታ እንዲፈጠርለት ማድረግ ከቻል ምን ይባላል? ይሄ negative reinforcement። ስለዚህ ሁለቱም ባህሪው እንዲያድግ ነው ያደረጉ፣ ነገር ግን ሽልማቱ positive reinforcement ሆነ፣ ለልጁ መስጠት፣ አዲስ ነገር መስጠት፣ እንዲሁ ደግሞ ለልጁ distract የሚያደርገውን ነገር መውሰድ ከልጁ negative reinforcement ኡ ይሆናል። ይሄ በደንብ ሁለቱ ልዩነት መያዝ ይኖርባቸዋል። Negative ከሆነ መቀነስ ነው፣ distract ማድረግ ምን ምን ከሆነ ነው? ከማይመቸው ነገር፣ unpleasant የሆነ ነገር ካለ ልጁ ላይ ያን ነገር ስንወስድለት፣ ምክንያቱም ባህሪውን የምንፈልግ ልጁ አንደኛ እንዲወጣ ነው የምንፈልግ። ቀጣይም አሁን አንደኛ ከወጣ ቀጣይም አንደኛ እንድትወጣ ብለን ሽልማት እየሰጠነው ነው። ስለዚህ ሽልማት የምንሰጠው ከሆነ በእጃችን ወይም ደግሞ ለልጁ የሚጨመርለት ከሆነ አዲስ ነገር positive reinforcement ብላችሁ ያዙት። እንዲሁ negative reinforcement የምትሉበት ደግሞ ከልጁ distract የሚያደርገውን ነገር፣ unwanted የሆነ ነገር ከልጁ ማስወገድ ስትችሉ negative reinforcement ይሆናል። እንዲሁ በ punishment በኩል ስንመጣ ደግሞ the behavior happens less than often፣ ከተለመደው ወይም ደግሞ በተደጋጋሚ ከሚከሰተው ባህሪ ያነሰ ሁኔታ እንዲፈጠር ከፈለግን positive punishment እና negative punishment የሚባሉ አሉ። Positive punishment ማለት ልጁ ላይ ለምሳሌ አንድ ሰው ህፃን ትምህርቱን የማያነብ ከሆነ፣ ከትምህርት ቤት መጥቶ የሚጫወት ከሆነ እና አባቱ ደግሞ እንዲያጠና የሚፈልግ ሊሆን ይችላል። ስለዚህ ይሄ ህፃን ሊገርፈው ይችላል አባቱ። ስለዚህ ሲገርፈው ልጁ ላይ ምንድነው አዲስ ነገር add እየተደረገ ነው፣ ወይም ደግሞ ልክ እንደዛ give ብላችሁ ያዙ፣ ለልጁ አዲስ ነገር እየተጨመረበት ነው። ይሄ ነገር positive punishment ይባላል። እንዲሁ ደግሞ negative punishment የሚባለው ከልጁ ሌላ ነገር መውሰድ ነው። አሁን አንድ ሰው ላፕቶፕ ተሰጥቶት ወይም ደግሞ ስልክ ተሰጥቶት ትምህርቱን ላያጠና ይችላል። ትምህርቱን የማያጠና ከሆነ ይሄ ህፃን ምን ይደረግበታል ማለት ነው? ወይም ደግሞ የተማሪ ስልኩን ይነጠቃል። አባቱ ወይም ደግሞ እናቱ ስልኩን ልትነጥቀው ትችላለች። ፊልም እያየ ከሆነ፣ PC ካለው በ PC ው ሌላ ፊልም የሚያይበት ከሆነና የማያነብ ከሆነ PC ውን ከልጁ ልትወስደው ትችላለች። ስለዚህ negative የሆነ punishment ነው። Punishment ኡ ምንድነው? መውሰድ ነው፣ ቅጣት ነው። ባህሪው እንዲቀንስ ነው የተፈለገ፣ ነገር ግን መውሰድ ነው። እንደገና የሚመታ ከሆነ ደግሞ plus ብላችሁ ያዙት። ይሄን መምታት መጨመር ነው። ልጁ ላይ የሆነ ነገር የሚጨመር ከሆነ፣ give የሚደረግ ከሆነ positive የሆነ punishment ነው። መጨመርና መቀነስ ብላችሁ ውሰዱት። ይሄ ሁለቱ ነገሮች በደንብ መያዝ ይኖርባችኋል። ፈተና ላይ በጣም ይመጣሉ እነዚህ። በደንብ የነገርኳችሁ ለዚህ ነው። ካልገባችሁ መለስ አድርጋችሁ ቪዲዮውን ማየት ትችላላችሁ። እንቀጥል። ሌላኛው የምናየው እዚህ ላይ schedule of reinforcement ነው። Reinforce ሲደረግ አንድ ሰው ወይም ደግሞ ሽልማት ሲሰጠው schedule ያስፈልገዋል። ዝም ብለን ያለ schedule ሳይሆን በ schedule መሆን ይኖርበታል ማለት rule ያስፈልጋል። በምን ያክል ጊዜ performance መስጠት እንዳለብን፣ ምን ያክል behavior ኡ እንዲያድግ የምንፈልግበት መጠን የምንሰጠውን schedule Determine ያደርገዋል ማለት ነው። እነዚህን አንድ ባንድ እንይ እስኪ። የመጀመሪያው schedule ኦቹ በአራት ይከፈላሉ። ከእነዚህ መካከል fixed interval የሚባል schedule አለ። ሌላኛው fixed ratio ነው። ሌላኛው ደግሞ variable interval ነው። የመጨረሻው variable ratio የሚባሉ ምኖች አሉ schedule ኦች። Schedule ኦች ማለት የጊዜ ቅደም ተከተል ነው። Schedule ኡ reinforce የምትሰጡበት የጊዜ ቅደም ተከተል ምን ይባላል? Schedule። እነዚህ fixed interval፣ fixed ratio፣ variable interval፣ variable ratio ይባላሉ። ስለዚህ እነዚህን አንድ ባንድ ልንገራችሁ። Fixed ማለት ቋሚ የሆነ ነገር ነው። Interval ከሆነ ደግሞ time interval ነው። Ratio ከሆነ ግን ምንድነው? Specific የሆነ number የለውም፣ ነገር ግን response ያለው፣ ለምሳሌ ከተወሰነ ጊዜ በኋላ የሚመጣ ነገር በ time ሳይሆን፣ time ከሆነ interval ነው። ነገር ግን ratio ከሆነ፣ በ number ከሆነ ደግሞ ratio ትላላችሁ። አሁን የመጀመሪያው fixed interval ይለናል። Reward on the fixed time basis። የመጀመሪያው ይሄ fixed interval የሚባለው ከተወሰነ time በኋላ፣ ለምሳሌ በየአንዳንድ ሰዓቱ የሆነ ነገር መስጠት ሊሆን ይችላል። ወይም ደግሞ በየአንዳንድ ሴሚስተር ለአንድ ተማሪ የሆነ ሽልማት የምትሰጡ ከሆነ fixed የሆነ interval ይባላል፣ reinforcement ኡ ማለት ነው። ይሄ አንዱ schedule ነው። እዚህ ላይ ያለው ዋና የምትይዙት ነገር leads to average or regular performance። ይሄ በዚህ መካከል የሆነ ክፍተት ሊፈጠር ይችላል። በዚህ በ time interval ኡ መካከል የሆነ lead የሚያደርግ ነገር ወይም ደግሞ miss የሚያደርግ ነገር ሊኖር ይችላል ማለት ነው። ስለዚህ ይሄ ነገር አስፈላጊ ነው። Fast extinction and of the behavior። በጣም በዚህ ጊዜ ማለት ነው፣ fixed interval ጊዜ ጊዜው በጣም long ከሆነ በመካከል ያለው extinction ሊፈጠር ይችላል። አንድ ሰው reinforce ስታደርጉት ሊረሳው ይችላል። ሽልማቱን ሊረሳውና ሌላ ነገር ሊያስብ ይችላል። ለምሳሌ አንድ ተማሪ አንደኛ ከወጣ እንደዚህ ይደረግልሃል ተብሎ ከተነገረው በኋላ ከጊዜ በኋላ፣ ወራት ካለፉ በኋላ ሊረሳው ይችልና ይረሳዋል፣ ሁሉን ነገር ይተወዋል ማለት ነው። ስለዚህ extinction ሊያስከትል ይችላል። Fixed interval ማለት ለአንድ ተማሪ በየሴሚስተሩ የሆነ ሽልማት መስጠት፣ ደረጃ ደረጃ በሚነገርበት ሰዓት ለአንድ ተማሪ የሆነ ሽልማት የምትሰጡት ከሆነ fixed interval ይባላል። እንዲሁ fixed ratio ማለት ደግሞ rewards tied to specific number of response፣ ከተወሰነ response በኋላ፣ የሆነ ስራ ከሰራ በኋላ፣ አንድ ሰው የተወሰነ ነገር ከተደረገ በኋላ response ኡ ማለት ነው። በ time interval ሳይሆን አንድ ሰው አንድን ስራ ሰርቶ ካጠናቀቀ በኋላ የምትሰጡት ከሆነ ratio ይባላል። ይህን ስራ ሰርተህ በአንድ ቀን ሊሆን ይችላል፣ በአንድ ሰዓትም ሊሰራው ይችላል። ያን ስራ ይህን ስራ ሰርተህ ካጠናቀቅክ ይህን ያክል ሽልማት እሰጥሃለሁ ብሎ መሰየም ይባላል። ይሄ fixed ratio ይባላል። ይሄ leads to quick and very high stable performance። እዚህ ላይ ratio ስለሆነ፣ ምክንያቱም ቶሎ ለመጨረስ ስለሆነ ያን ነገር የሚቸኩል አንድ ሰው፣ performance high የሆነ performance እንዲኖረው እና stable የሆነ performance እንዲኖረው ያደርጋል። Very high ይሆናል ማለት ነው። Moderately fast extinction and behavior። አንድ ሰው ያን ነገር ሰርቶ ከተሸለመ በኋላ ወይም ደግሞ reinforce ከተደረገ በኋላ ስራውን ሙሉ በሙሉ ወይም ደግሞ ሀሳቡን ይረሳዋል ማለት ነው። Moderately fast የሆነ extinction አለ fixed ratio ላይ። ሌላኛው variable interval ነው። Variable interval ማለት ደግሞ ባልተወሰነ interval፣ ለምሳሌ time ጊዜው flexible የሆነ time ጊዜ አንድ ጊዜ ይኖራል፣ ደግሞ ሌላ ጊዜ ይዘለላል፣ ሌላ ጊዜ ይሰጣል። ነገር ግን time አለው። እዚህ ላይም time ቢኖርም time ኡ vary ያደርጋል ማለት ነው። ለምሳሌ በአንድ ወር ልታደርጉት ትችላላችሁ። ሌላ ጊዜ ደግሞ በ2 ወር ሽልማት ልትሰጡ ትችላላችሁ። በአንድ ወር ሊሆን ይችላል። ከዛ ቀጥሎ 2 ወር ሊሆን ይችላል። ይሄ time ኡ vary ያደርጋል እንጂ በ time ነው። ይሄ እዚህ ላይ reward given after varying period of time፣ period of time ኡ vary ያደርጋል። Leads to moderately high and stable performance, slow extinction behavior። እዚህ ላይ variable interval ላይ ምንድነው? Extinction ን ለማጥፋት የሚደረግ ነው። ለምሳሌ ለአንድ ሰው ሽልማት ትሰጡት፣ የምትሰጡበት ጊዜ አይታወቅም። ይህን ሽልማት ሊሰጠኝ ነው፣ አሁን ሊሰጠኝ ነው እያለ እንዲጓጓ ይሆናል። Variable interval ከሆነ ለምሳሌ በሳምንት ሰጣችሁት፣ ቀጣይ ደግሞ በ2 ቀን ትሰጡታላችሁ። ከዛ በአንድ ቀን ስትሰጡት አሁንም ያ ሰውዬ ሊሰጠኝ ነው እያለ ያን ሽልማት ይጠብቃል ማለት ነው። ስለዚህ reinforce የምታደርጉበት መንገድ ይለያያል። ሌላኛው variable ratio ነው። Variable ratio ማለት ደግሞ reward given for the same behavior፣ ለአንድ ነገር ሽልማት መስጠት ነው። ለአንድ ባህሪ ሽልማት የምትሰጡ ከሆነ ይሄ ደግሞ በምንድን ነው? Variable የሆነ የማይታወቅ ratio። ለምሳሌ አንድ ሰው የሆነ ስራ ሰርቶ ከጨረሰ በኋላ የምትሰጡት ነገር አሁን ከሰጣችሁት ነገር ጋር የቀጣዩ አይመሳሰልም። ነገር ግን ratio ነው። Time interval ሳይሆን ሰርቶ በጨረሰው ልክ ነው የምትሰጡት ማለት ነው። High performance እንዲኖር ያደርጋል። Variable ከሆነ ሁሌም high performance ይሆናል። ለምን መሰላችሁ? ያ ሰውዬ አያውቅም። Reinforce የሚደረገው ሰው መቼ reinforce እንደምታደርጉት ወይም ደግሞ እንደምትሸልሙት ስለማያውቅ ያን ነገር high የሆነ performance አድርጎ ሊሰራ ይሞክራል ማለት ነው። Effective የሆነ work ይኖራል። ሌላኛው እዚህ ላይ በ example ስነግራችሁ ለምሳሌ የመጀመሪያውን እንመልከት። Factory worker getting paid for every X number of items manufactured ይለናል። አንድ ሰው ለምሳሌ የአንድ ፋብሪካ ሰራተኛ የሆነ X የሚባል number ያላቸውን ምርቶች ካመረተ በኋላ ትሸለማለህ ተባለ፣ ወይም ደግሞ እንደዚህ ነገር ይሰጥሃል፣ ደሞዝህ ይጨመርልሃል ቢባል ምንድን ነው የሚሆነው? Fixed ratio ነው። ምክንያቱም every X number ነው። Number ላይ ትኩረት ካደረገ ratio ነው። Fixed ratio የሚባለው number ላይ ትኩረት አድርጓል ማለት ነው። ስለዚህ ያ ሰውዬ ሰርቶ ለምሳሌ ቀን ሙሉ ከጠዋት 1 ሰዓት ገብተህ እስከ ማታ 11 ሰዓት ድረስ ትሰራለህ ሳይሆን የተባለው፣ 10 እንደዚህ አይነት ምርቶችን ካመረትክ በኋላ ይህን ያክል ታገኛለህ ስለተባለ fixed ratio ነው። ምክንያቱ ደግሞ ምንድን ነው? እዚህ ላይ ያለ የ time interval የለም፣ fixed ነው። Fixed የተባለው every የሚለው fixed እንደሆነ ያመላክታል።
Every X number፣ number ከተባለ ደግሞ ratio ነው። ስለዚህ fixed ratio ይሆናል። ሌላኛው gambling ነው። Gambling ማለት ቁማር ነው። ቁማር variable ratio ነው። Variable ratio የሆነበት ምክንያት ምንድን ነው? የምታገኙበትን time አታውቁትም። Ratio ነው፣ የምታገኙት number ነው። ነገር ግን በ time interval አይደለም። ለምሳሌ አንድ ሰው በምን interval እንደሚያገኝ አይታወቅም ቁማርን። ስለዚህ time interval የለውም። ስለዚህ ratio ይሆናል። መጀመሪያ interval ሳይሆን ratio ነው። ከዛ ቀጥሎ variable ነው fixed ነው የሚለውን ደግሞ determine ለማድረግ የምትጠቀሙበት ምንድን ነው? Fixed ከሆነ አንድ የሆነ ቋሚ የሆነ ነገር ነው ማግኘት ያለበት። ነገር ግን ቁማር ላይ የሚገኘው ገንዘብ አንዴ ከፍ ይላል፣ አንዴ ዝቅ ይላል። እንደዚሁ variable የሆነ ነው የሚሆነው ማለት ነው። ስለዚህ fixed ሳይሆን ወይም ደግሞ የምታገኙበት time እንትን ሁሉ የተለያየ ነው። አንድ ሰው አሁን አግኝቶ ቀጣይ ላያገኝ ይችላል። ስለዚህ variable የሆነ ነገር ነው እንጂ fixed የሆነ ቋሚ የሆነ የሚገኝ ነገር አይደለም ማለት ነው። Gambling variable ratio ነው። ፈተና ላይ በተደጋጋሚ ይመጣል። ይሄ በደንብ ያዙት። Example ኡን ማየት ይኖርባችኋል። ሶስተኛው ልስራላችሁ። A teacher receives his salary every month ይላል። በየወሩ ደሞዝ ይቀበላል አንድ መምህር። ለምሳሌ የእናንተ lecturer ደሞዙን ያገኛል። ደሞዙን ሲያገኝ እንዴት ነው? ሁሌ በየወሩ ደሞዝ ይሰጠዋል። ይሄም ምንድነው? Fixed ነው፣ አይቋረጥም፣ ወይም ደግሞ የሚቀያየር amount አይደለም። ደሞዝ የአንድ ሰው ደሞዝ በአሁኑ ዘመን በተለይ ቋሚ የሆነ ደሞዝ ነው ያላቸው። ይሄ ደግሞ በ interval ነው። Interval ከሆነ time ነው፣ month እያለ ምንም ratio የሚባል ነገር የለም። ስለዚህ ማየት ያለባችሁ interval ከሆነ month ላይ ወይም ደግሞ week ላይ ሊሆን ይችላል፣ daily ሊሆን ይችላል። ስለዚህ time ያመላክታል። ሌላኛው ratio ከሆነ ግን number ላይ ነው። ይህን ያክል number ያለውን product produce ማድረግ ከቻልክ ይህን ያክል ነገር እሰጥሃለሁ ብሎ reinforce የምታደርጉት ከሆነ ratio ይባላል። ሌላኛው አራተኛው እንመልከት። A grade is assigned at the end of every semester። በየሴሚስተሩ ምንድን ነው grade ይሰጣል። ስለዚህ አዳዲስ ነገር የምትሸልሙት ከሆነ ምን ይባላል? ይሄ በየሴሚስተሩ ከሆነ fixed interval። Fixed interval የተባለበት ምክንያት ምንድን ነው? Fixed ነው፣ ቋሚ ነው የሚሰጠው ነገር። Interval የሆነበት ደግሞ ምክንያት ምንድን ነው? Every semester እያለ ነው። ሴሚስተር ካለ ወይም ደግሞ month ካለ interval መሆን እንደሆነ፣ የጊዜ ቆይታ እንደሆነ ማወቅ ይኖርባችኋል። How does punishment works? Punishment እንዴት ይሰራል? Punishment ደግሞ ልክ እንደ reinforce ምን ያስፈልገዋል? Time scale ያስፈልገዋል ወይም ደግሞ scale ያስፈልገዋል ማለት ነው። እነዚህን አንድ በአንድ ላሳያችሁ። የመጀመሪያው schedule of punishment ይባላል። Schedule of punishment ማለት punishment is more effective when it is delivered consistently። ለምሳሌ consistency ካለ፣ ለምሳሌ አንድ ሰው ሲቀጣ አንድ ቀን ቀጥተነው ሌላ ጊዜ ደግሞ ያን behavior ሲደግመው፣ ያን ጥፋት ሲሰራ የማንቀጣው ከሆነ፣ consistency ከሌለ ልክ እንደ ረሳ ነው ስለሚያስብ ያ ሰው ያን ባህሪ ሊቀጥልበት ይችላል፣ ወይም ደግሞ extinct ሊያደርገው ሊረሳው ይችላል ማለት ነው። Schedule of punishment ላይ ምን መሆን አለበት? Consistency ያስፈልጋል ማለት ነው። ሁለተኛው intensity of punishment ነው። Intensity ማለት እንትኑ ለምሳሌ ህመሙ እየጨመረ መምጣት አለበት። አንድ ሰው የሚቀጣው ቅጣት አንዴ ከፍ ያለ፣ አንዴ ዝቅ ያለ፣ አንዴ እንደዚህ vary የሚያደርግ መሆን የለበትም። ቅጣቱ ምን መሆን አለበት? እየጠነከረ የሚሄድ መሆን አለበት። ምክንያቱም አንድ ሰው ያን ነገር አንዴ ተቀጥቶ ድጋሚ ደግሞ እንትን የሚል ከሆነ፣ ለምሳሌ ልንገራችሁ፣ አንድ ሰው ሶስት ጊዜ ይቀጣል ወይም ደግሞ ሶስት ጊዜ በምህረት ሊታለፍ ይችላል። አራተኛ ላይ ግን ምንድነው ሙሉ በሙሉ ከስራው fire ሊደረግ ይችላል ወይም ደግሞ ሊባረር ይችላል ማለት ነው። እንደዚህ ሁሉ እያደገ መምጣት አለበት punishment። በመጀመሪያው level ላይ ይታለፋል በማስጠንቀቂያ ምናምን። ከዛ አሁንም ሌላ ቅጣት፣ የገንዘብ ቅጣት ይቀጣል። ሶስተኛም ከፍ ያለ የገንዘብ ቅጣት ይቀጣና በአራተኛ level ደረጃ ግን ይባረራል ከስራው፣ ሙሉ በሙሉ fire ይደረጋል ማለት ነው። ስለዚህ intensity ወሳኝነት አለው። የሚቀጣው ቅጣት አንድ ሰው intensity of punishment ማለት እያደገ መሄድ አለበት፣ punishment ኡ እየጨመረ መሄድ አለበት ማለት ነው። ሌላኛው immediacy ነው። Immediacy ማለት ደግሞ መቀጣት ያለበት immediately ነው። ወዲያውኑ punishment ኡ should be immediately መሆን አለበት። ለምን መሰላችሁ? አንድ ሰው ባጠፋ ሰዓት ሳይሆን በሌላ ሰዓት አስታውሳችሁ ብትቀጡት ከባድ ነው። አንድ ህፃን የሆነ ጥፋት ሲያጠፋ አይታችሁት እዛው ላይ ካልቀጣችሁት፣ ምክንያቱም ምን ያስባል? ጥሩ እያበረታታችሁት እንደሆነ ነው የሚያስበው። ስለዚህ immediately አንድ ጥፋት ስታዩ እናንተ ወዲያውኑ ምን ማድረግ አለባችሁ? Punish ማድረግ አለባችሁ ማለት ነው። Punishment ኡ ምን እንዲሆን፣ አሪፍ እንዲሆን ወይም ደግሞ የተሳካ እንዲሆን immediacy ከፍተኛ የሆነ effect አለው። ሌላኛው variation of punishment ነው። Varying the type and extent of punishment enhance effect of punishment። አንድ ሰው በተደጋጋሚ የተለያዩ ቅጣቶችን የሚቀጣ ከሆነ ያ ሰው ከዛ ቅጣት ለመራቅ ምን ማድረግ ይጀምራል? Avoid ያደርጋል problem ኦቹን ወይም ደግሞ እንዲቀንስ የምትፈልጉትን ባህሪ ይቀንሳል። ማንኛውም ነገር ሊሆን ይችላል። Punish የምታደርጉት እናንተ vary ማድረግ አለበት። ተመሳሳይ የሆነ ሁሌ የሚታወቅ ነገር ሳይሆን ከፍ ያለ torture ማሰቃያ ምናምን ሳይሆን ያልኳችሁ እኔ ከፍ ያለ level ኡ type ኡ ከፍ ያለ ነገር ቢሆን አሪፍ ነው ከተለመደው። ለምሳሌ አንድ ሰው ህፃን የሚቆነጠጥ ከሆነ ቀጣይ ደግሞ ከፍ ያለ ነገር ቢሆን አሪፍ ነው ብዬ አስባለሁ። ሌላኛው learning theory observational ወይም ደግሞ social learning theory ነው። Social learning theory የተጀመረው በአልበርት ባንዱራ ነው። እስካሁን የነገርኳችሁንም እነ ኢቫን ፓቭሎቭን እንዲሁ ደግሞ የ operant conditioning መስራችን ስማቸውን መያዝ ይኖርባችኋል። ስማቸው ፈተና ላይ ትጠየቃላችሁ ማለት ነው። ይጠቅማችኋል። Observational ወይም ደግሞ social learning theory ነው የጀመረው አልበርት ባንዱራ ይባላል። የ social learning theory ዋና ሀሳቡ ምንድን ነው? ሰዎች ከሚያዩትና ከሚሰሙት ነገር፣ observe ከሚያደርጉት ነገር ይማራሉ ነው። የሚማሩት ነገር ሰዎች learn የሚያደርጉት ከሚያዩትና ከሚሰሙት ነገር ነው። እንዲህ ሁሉ የሰው ልጅ observational learning ላይ observe በማድረግ ይማራሉ ካልን የመጀመሪያው attention ነው። Attention ያስፈልጋል። ከዛ ቀጥሎ retention ያስፈልጋል። Reproduction እና motivation የሚባለው ነገር ያስፈልጋል ማለት ነው። ስለዚህ እነዚህን አምስት step ኦች ልንገራችሁ። የ observational learning አምስት step አለው። የመጀመሪያው attention ነው። To learn anything, you need to paying attention። አንድ ሰው አዲስ ነገር ለመማር ከፈለገ፣ learn ማድረግ ከፈለገ በ observational learning definition ምን ማድረግ አለበት? Attention ሰጥቶ ማየት ይኖርበታል። በደንብ መመልከት፣ አንድ ነገር attention ሰጥቶ focus አድርጎ pay attention አድርጎ መመልከት ሲችል ምን ያደርጋል? ያን ባህሪ ኮፒ ለማድረግ የሚቀጥልባቸው መንገዶች ናቸው። የመጀመሪያው attention ነው። Attention ማለት በደንብ ማየት፣ ከምንም ነገር distract ሳይሆን፣ ምንም አይነት ነገር እንትን ሳያደርገው፣ ሳይረብሸው ማለት ነው። ያን ነገር በደንብ focus አድርጎ ማየት ይኖርበታል። ሁለተኛው retention ነው። Retention ማለት ደግሞ ማቆየትና ማስታወስ አለበት። ያን information አእምሮ ውስጥ ለብዙ ጊዜ ማሰብ ይኖርበታል። ያን ነገር ማሰብ፣ ማሰላሰል፣ መደጋገም ይኖርበታል ማለት ነው። አእምሮ ውስጥ ያየውን ነገር በደንብ ያስብበትና ከዛ በኋላ ደግሞ ወደ ምን ይመጣል? ወደ reproduction፣ mimic ወይም ደግሞ ማስመሰል። አንድ ሰው ለምሳሌ የሆነ ነገር ሲያደርግ ካያችሁ፣ ለምሳሌ ምን ልበላችሁ፣ የሆነ act ሲያደርግ ወይም ደግሞ ስፖርት ሲሰራ ካያችሁ፣ አንድ ዳንስ አንድ ሰው ቢያይ ዳንሱን ሲያየው መጀመሪያ በደንብ ያየዋል። እንዴት እጆቹን እግሮቹ እንዴት እንደሚያንቀሳቅስ ያን ዳንሰኛ ያየውና ከዛ በኋላ retention ላይ ያስባል። እጆቹ ወዴት ነው የሄዱት? ከዛ በኋላ step ኦችን ሁሉ በአእምሮ ይይዛቸዋል ማለት ነው retention ላይ። Reproduction ላይ ደግሞ እንደገና ይሞክራቸዋል፣ በእጆቹ ይሞክራቸዋል ወይም ደግሞ ምን ያደርጋል? Mimic ያደርጋል፣ ያስመስላል ማለት ነው። Reproduce ያደርጋቸውና ያየውን ነገር ወደ ራሱ አምጥቶ ይደግመዋል፣ ድጋሚ ያን ነገር ይሰራዋል ማለት ነው። ቀጣይ motivation ነው። Motivation የመጨረሻው ነው። You have to be motivated to mimic behavior። እንደገና motivated መሆን አለበት። ፍላጎት ደግሞ ያስፈልገዋል። መጨረሻ ላይ ያን ነገር ከልቡ ሊወደው ይገባል። ምን ያስፈልገዋል? Observational learning ላይ ሰው የማይፈልገው ነገር አይማርም፣ ስለዚህ ንቆ ይተዋል ማለት ነው። እንደዚህ ሁሉ ምን ያስፈልገዋል? እዚህ ላይ motivation የመጨረሻው ነው። Attention ላይ focus አድርጎ ማየት ነው። Retention ላይ ደግሞ ማቆየት ወይም ደግሞ rehearse ማድረግ፣ በተደጋጋሚ ያን ነገር ወደ አእምሮ ወደ memory ውስጥ መላክ ነው። ከዛ ቀጥሎ ደግሞ reproduction ላይ mimic ማድረግ ወይም ደግሞ ማስመሰል፣ መሞከር፣ ያን ነገር ወደኛ አስጠግተን ማሳደግ ነው። Motivation ደግሞ ወደ መጨረሻው ደረጃ ላይ ማድረስ፣ ቀጥታ ወደ ተግባር መግባት ነው። እነዚህን ይመስላሉ። የመጨረሻው learning theory cognitive learning theory ይባላል። Cognitive learning theory የሚባለው ምንድነው? መረዳት ነው፣ አዲስ ነገር መፍጠር። በዚህ ላይ የምናያቸው ምን አሉ? ሁለት ነገሮች አሉ። የመጀመሪያው insight learning ነው። Insight learning እና latent learning የሚባሉ አሉ። Insight learning የሚባለው አንድ ሰው ለምሳሌ ይህን ዝንጀሮ ተመለከቱ። በዚህ ዝንጀሮ ላይ የተሰራው experiment ምንድን ነው? ከታች ከላይ ሙዝ ይንጠለጠላል። ሙዙን አይደርስበትም ማለት ነው። ስለዚህ ምን ያደርጋል? ከታች የተቀመጡለት box ኦች ነበሩ። እነዚህም box ኦች በመደራረብ ወደ ሙዙ ደርሶ ምን ማድረግ ችሏል? ሙዙን አውርዶ ለመመገብ ችሏል ማለት ነው። ይሄ ምን ይባላል? Insight learning። እዛው ላይ የምናያቸውን ነገሮች problem ካለ በአካባቢያችን ላይ ያን ነገር solve ለማድረግ፣ ባለው ነገር solve ለማድረግ ወይም ደግሞ አዲስ ግኝት ምን ይባላል? Insight learning ይባላል። Cognitive ከአእምሮ ጋር ነው የሚገናኝ። ሁለተኛው latent learning ነው። Latent learning ደግሞ ለብዙ ጊዜ ለረጅም ጊዜ የምናውቃቸውን ነገሮች ድንገት ስንጠየቅ የምንመልሳቸው ነገሮች አሉ። እኛ የምናውቀው አይመስለንም፣ አናቅም ያን ነገር ሁሉ even እንደምናውቅ፣ ነገር ግን በምንጠየቅ ሰዓት ወይም ደግሞ በህፃንነታችን የሰማናቸው ነገሮች ሊሆኑ ይችላሉ። ከዛ በኋላ ብዙ ከረጅም ጊዜ በኋላ ስንጠየቅ ወይም ደግሞ አንድ ሰው የሆነ ዩኒቨርሲቲ ውስጥ ገብቶ የተማረውን ነገር የሰውዬ እንደማያውቀው የሚያውቀው ነገር፣ ለምሳሌ አንድ ሰው፣ አንድ ተማሪ ይማራል። ከተማረ በኋላ ያን ነገር ላያስታውሰው ይችላል። ነገር ግን ፈተና ላይ ጥያቄውን ሲያየው ትዝ ይለዋል። ይሄ ምን ይባላል? Latent learning ይባላል። Insight learning ከሆነ ግን immediately ወይም ደግሞ suddenly በዛ ሰዓት በተፈለገበት ሰዓት አንድ problem ላይ ለመድረስ ወይም ደግሞ solve ለማድረግ የሚሄድበት መንገድ insight learning ይባላል። ነገር ግን አንድ ሰው even እንኳን እውቅናው ሳይኖረው ያን ነገር እንደሚያውቅ ያን ነገር apply አድርጎ የሚጠቀምበት እውቀት latent learning ይባላል። እነዚህ የ cognitive learning theory ሁለት application ኖች ናቸው። Insight learning እና latent learning ይባላሉ። ተማሪዎች፣ chapter 3 በዚህ ተጠናቋል ማለት ነው። ቻናሌን subscribe በማድረግ ቪዲዮን ደግሞ like በማድረግ ለጓደኞቻችሁ share በማድረግ ተደራሽ ማድረግ ትችላላችሁ። ቀጣይ ደግሞ chapter 4 ን ይዤላችሁ እመጣለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Thank you,